በሚድሮክ ኢንቨስትመንት ግሩፕ የ agro cluster ስር ወደ ስድስት ድርጅቶች አሉ። የመጀመሪያው ኢትዮ አግሪሴፍት አለ። ኢትዮ አግሪሴፍት፣ ኤልፎራ፣ አፐር አዋሽ ወይም የላይኛው አዋሽ አግሮ ኢንዱስትሪ የሚባለው፣ ሆራይዘን ፕላንቴሽንስ። ሆራይዘን ፕላንቴሽን ስር እንግዲህ የቡና እርሻዎችን እነ በበቃን፣ ሌሎቹንም ቡና ማቀነባበሪያ ነው የሚይዘው። የሳውዲ ስታር በፕሮጀክት level ላይ ያልተጠናቀቀ ቢሆንም እና የጂቱ ሆርቲካልቸር የሚባሉ አሉ። እንግዲህ እነዚህ ድርጅቶች በዋናነት ዘርዘር አድርገን ብናይ ኢትዮ አግሪሴፍት ለምሳሌ ቡና ላይ አለ፣ አበባ ላይ አለ። ዋናው ደግሞ ሰፊ ስራው የሰብል ማምረት፣ በተለይ በቆሎ፣ የ soybean ወይም አኩሪ አተር የምንለው እነዚህን የሚያመርትበት area ዎች አሉ። ከዛም በተጨማሪ የሻይ በሀገሪቱ ውስጥ ያለውን ትልቁን ሻይ ከ85% በላይ ድርሻውን አሁን ላይ እያመረተ ያለው ኢትዮ አግሪሴፍት ነው። ሻዩን ከችግኝ ጀምሮ እስከ መጨረሻው ሻይ ሆኖ process ሆኖ፣ ሁለት ፋብሪካዎች አሉ process የሚያደርግበት፣ መጨረሻ ላይ ደግሞ አዲስ አበባ ላይ የሚያሽግበት። ስለዚህ ኢትዮ አግሪሴፍት በእነዚህ ዙሪያዎች ላይ ይሳተፋል። በተጨማሪም strawberry ም የተወሰነ የሚያመርተዋል። የላይኛው አዋሽ አግሮ ኢንዱስትሪን ደግሞ ብንወስድ እንግዲህ በሀገሪቱ ውስጥ ብቸኛው የ commercial ደረጃ የፍራፍሬ የሚያመርት ነው እና በተለይ በተለይ ብርቱካን ላይ፣ ማንጎ ላይ፣ ፓፓያ ላይ፣ አሁን ሙዝ ላይም የተወሰነ ጀምሯል። በእነዚህ area ዎች ላይ ይሰራል። በተጨማሪም የቲማቲምን ያቀነባብራል። እንደዚሁ ደግሞ ከብርቱካንም አቀነባብሮ ማርማላድ ያዘጋጃል። ሌላኛው ኤልፎራ አግሮ ኢንዱስትሪ ነው። በዚህ በእንስሳት ተዋጽኦ ዙሪያ በሰፊው የሚሰራ፣ በተጨማሪም እርሻዎችም አሉት። በእንስሳት ተዋጽኦ እንግዲህ በእንቁላል፣ በዶሮ ስጋ ሰፊ ስራ እየሰራ ያለ እና እንደ ሀገር አቀፍም ቀጣይ ሰፊ የ grand parent ፕሮጀክት እየሰራ ያለ ነው። ስለዚህ ኤልፎራ ሌላ የፋብሪካ የተቀነባበሩ የፋብሪካ ምርቶችም ያመርታል። እንደዚሁ የምንቸት አብሽና የአትክልት ሾርባ ያመርታል። ከዛ በተጨማሪ ሰብል ላይም ለራሱ ለነዚህ ዶሮዎች መኖ ግብአት የሚሆን በሻሎ ላይ፣ በጨፋ ላይና እንዲሁ ነትሌ ላይ ሰብሎችን ያመርታል። በቆሎ፣ soybean ን የመሳሰሉትን ማለት ነው። ጂቶ ሆርቲካልቸር ደግሞ የሚባላል የአትክልት ላይ በአትክልት ዘርፉ በሰፊው እየሰራ ያለ፣ ዕለት ተዕለት በተለይ በኩዊንስ በኩል ለማህበረሰቡ እያቀረብን ያላቸው አትክልቶችን የሚያመርተው ጂቱ ሆርቲካልቸር ነው ማለት ነው። ሆራይዘን ደግሞ ትልቁ እንግዲህ ያለን ቡና ላይ፣ በሰፊው ቡና ላይ ነው የሚያመርተው በበበቃና ሊሙ ባሉ እርሻዎቹ። እንደገና የጎጀብ እርሻ ላይ ደግሞ የፍራፍሬ ሙዝና አናናስ በዛ እና የከብቶችም ጀምሯል እዛ area ላይ። ሌላ ቅመማ ቅመምም ያመርታል፣ እንደ ቆንደ በርበሬ፣ እርድ የመሳሰሉትንም ያመርታል። የቡና ማቀነባበሪያ ፋብሪካም አዲስ አበባ ላይ ያለው የራሱንም ቡና ያዘጋጃል። የደንበኞችንም ቡና አዘጋጅቶ ወደ ውጭ የሚላክበት ማለት የመጨረሻው process እዚህ ያለው። በየእርሻዎቹ ደግሞ የየራሱ የመፈልፈያና የተለያዩ ጣቢያዎችን ያከናውናል። የግብርና ዘርፉ ለየት ባለመልኩ የሀገሪቱ የግብርና ላይ የራሱን አስተዋጽኦ ማድረግ አለበት በሚል የተለያዩ ፕሮጀክቶች ተጀምሯል። በተለይ ትልልቆቹ የምንላቸው እንግዲህ አሁን ኤልፎራ ላይ የተጀመረው የ grand parent ወይም ቅድመ ወላጅ ዶሮ አምጥተን አሁን ለሁሉም ክልሎች ያንን ደግሞ ወስደው ወላጅ ዶሮ አድርገው እነሱ ደግሞ ለ commercial level ሊያከፋፍሉ የሚችሉበትን ስርዓት የሚያበጅ ስለሆነ እሱ ኤልፎራ ላይ በጣም ትልቅ ስራ እየተሰራ ነው። በቀጣይ እንደዚሁ ኤልፎራ ላይ አሁን በፕሮጀክት ደረጃ ተጠንቶ አልቆ ወደ ትግበራ የምንገባው ቢያንስ ቢያንስ 1200 የሚታለቡ ላሞችን እዛ ቦታ ላይ ለማርባትና ወደ ስራ ለመግባት ዝግጅቱ ተጠናቆ አሁን ወደ ግንባታ ልንጀምር ነው። ሌላው እንደ ሀገር አቀፍ ትልቅ ተጽዕኖ ልንፈጥርበት የምንችለው የዘር ጉዳይ ነው። አሁን ኢትዮ አግሪሴፍት ላይ የጀመርነው ትልቅ ዘር ለማምረት አሁን ዛምሲድ ከሚባል ዛምቢያ ሀገር የሚገኝ የእንግሊዝ company ጋር የመጀመሪያ የበቆሎ ዝርያን በዘር አጽዳቂ ድርጅት አጸድቀን በኢትዮ አግሪሴፍት በኩል ወደ ማምረት ሂደት ውስጥ ልንገባ አሁን ዘንድሮ ላይ በተለያዩ ቦታዎች ላይ ሙከራ ስራ እየተሰራ ነው። ከሚቀጥለው ዓመት ጀምሮ ግን እሱን በሰፊው እናመርታለን። ሌሎችም ዘሮችን ለማምረት እንግዲህ ቅርብ ቀን ዋና ስራ አስፈጻሚያችን ከቢልጌት ፋውንዴሽን ጋር የመግባቢያ ሀሳብ ላይ የደረሱበት ላይ እሱንም በሰፊው እዚህ ዙሪያ ላይ ለመስራትና አገሪቱ ላይ ያለውን የዘር አቅርቦት ለመፍታት ሰፊ ፕሮጀክት ተይዞ እሱም በቀጣይ የምንሰራበት ነው። ሌላው ትልቅ ፕሮጀክት እንግዲህ ያለን ምንድነው? የዚህ የከብት ማድለብ ዙሪያ ላይ እስካሁን በሙከራ ደረጃ የነበሩ አሉ። እዚህ ጎጃም እርሻ ብር ሸለቆ ላይ ስንሰራቸው የነበሩ እነዚህን ከብቶች የማደለቡን ስራ በቀጣይ ምንድነው ማድረግ ያሰብነው? አሁን ሙከራ level ላይ ጥሩ ውጤት ያመጡትን በሰፊው የማዳቀሉን ስራ እየሰራን እነዚህ የተሻሻሉ ዝርያዎችን አሁን ካለው እንግዲህ ሀገራችን ላይ እየታየ ያለው የስጋ አቅርቦት አንጻር የራሳችንን አሻራ ለማኖር እሱ ላይ በሰፊው ለመስራት እሱም አንዱ ትልቅ ፕሮጀክታችን። ሌላው እንግዲህ ያው እስካሁን ያሉን መሬቶች ላይ ብቻ ሳይሆን ደግሞ ሰፊ ሌሎች ፕሮጀክቶችንም ለመስራት አሁን ጥናት ላይ ያለ ሶማሌ ክልል ላይ ጎዴና ሲቲ ዞን ላይ መሬት ወስደናል። አሁን የጥናት ስራዎች እየተሰሩ ነው። እነሱ እንደተጠናቀቁ ደግሞ ሰፊ የእርሻ ዘርፍ ላይ አዲስ የማስፋት ስራ እዛም ላይ እንሰራለን። የተለያዩ ቅባት እህሎችን እና እዛ አካባቢ ሊለሙ የሚችሉትን ሰብሎች በጥናት ደረጃ እየተከናወኑ ነው። እነሱ እንዳለቁ ወደ ስራ የሚገባባቸው ሌላው ሰፊ ፕሮጀክታችን ይሄ ነው፣ እንደ እርሻ ዘርፍ ማለት ነው። መጪው ዓመት እውነት ለመናገር ሰላም፣ ሀገራችን ሰላም የምትሆንበት፣ ሰርተን የተሻለ ውጤት የምናስመዘግብበት ዓመት እንዲሆንልን እመኛለሁ። እግዚአብሔር አምላክ እንግዲህ ሀገራችንን ሰላም አድርጎልን የተሻለ ፍቅር፣ መተሳሰብ ኑሮን ሀገራችንን የምናበለጽግበት፣ ወደ ተሻለ እድገት ደረጃ የምናደርስበት ዘመን እንዲሆንልን ሁሉም መላ ሰራተኛው፣ ማኔጅመንቱ እንኳን አደረሳችሁ ማለት እፈልጋለሁ። ሌላ እንግዲህ ማስተላለፍ የምፈልገው እንግዲህ ሚድሮክ ኢንቨስትመንት ግሩፕ ትልቅ ተቋም እንደመሆኑ በዚች ሀገር ላይ ማክሮ ኢኮኖሚ ላይ የምናደርገው አስተዋጽኦ ከፍተኛ ስለሆነ ሁላችንም በያለንበት ሰራተኞችም ማኔጅመንቱም እጅ ለእጅ ተያይዘን ያሉንን መሻሻሎች የደረስንበትን ውጤት ይዘን ወደፊት እየተጓዝን በተጨማሪ ደግሞ ክፍተቶቻችንን እየሞላን የበለጠ ትርፋማ ምርታማ ሆነን እና አዳዲስ ቴክኖሎጂዎችን ደግሞ ወደዚህ ወደ ግብርናው ዘርፍ እያመጣን የተሻለ ስራ እንድንሰራና ለሀገራችንም አቅማችንን ያህል እና ለልጆቻችን የምናወራውን ታሪክ መስራት እንድንችል ፈጣሪ ይርዳን። በዚህ መልኩ ሁላችንም በርትተን እንትጋ፣ እንበርታ። ሚድሮክ ከዚህ በላይ በልጽጎ አብቦና ለምልሞ ወደፊት የምናይበት ጊዜ እንዲሆንልን እመኛለሁ። አመሰግናለሁ።